ማዕከላዊ 4 ወር ቆይቼ የወጣሁት።
አይምሯችን hardware አለ፣ ሶፍትዌር አለ፣ data አለ፣ capacity አለው። 50 ነገር በአንዴ ማድረግ አይችልም። አሁን ላፕቶፓችንን እንከፍተውና 50 window እንክፈት እስቲ። መሽከርከር ይጀምራል አይደል? ይህም እንደዛ ነው። So በጠዋት ተነስቼ የማያስፈልገኝን TV news ለምንድን ነው window የምከፍተው? ስራ እያለኝ ማሰብ እየፈለጉ ለምንድን ነው ስልኬን ከፍቼ አላይም message ኖራል ነው ለምንድን ነው የማየው? ምን አደጋ አለብኝ? ለምንድን ነው የምከፍተው? ለምንድን ነው መመለስ ያለብኝ የሰው ስልክ ራሴን ሳላስተካክል?
Experience ነው ሁሉ ነገር። ሁሉ ነገር ይመጣል፣ ያልፋል። ሊያጠፋህ የመጣ እሳት የመሰለ ነገር ሁሉ ሲያልፍ እንደውም ሳይሞቅህ ሁሉ ነው የሚያልፈው። ፍርሃት ነው እኛን የሚገድለን። የመጨረሻ ደግሞ በቃ ዓለምን ገዛው፣ ተቆጣጠርኩ፣ ደስ አለኝ፣ ፈነጠስኩ። ያም ደግሞ ልክ እንደዚሁ ያልፋል፣ በቦታው የሚቆይ የለም። ይሄን ስትገነዘብ ሁሉም ነገር experience ነው። ይመጣል፣ ይሄዳል። የሚገለኝ ነገር የለም። ሲገለኝ ይገለኛል። ያ እስከሚሆን ግን እኔ የሚገለኝ ነገር የለም ብዬ ነው የማስበው። አንድ የምወዳት አባባል አለች። ለወጣቱ አብሶ ጥሩ ነው። ህይወት እኮ ያው ትኖራለህ፣ ትሄዳለህ። አንድ ዓመትም 100 ዓመትም እኮ በሂደት ለውጥ የለውም። ግን በጣም የምወዳት አባባል 1000 ዓመት እንዳይጥ ከመኖር አንድ ቀን እንዳንበሳ ኖሮ መሞት ይበልጣል። በቃ።
ህይወት ትግል ነው፣ ፍጥረቱ ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ፣ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። በስራችን ብንል፣ በጤናችን ብንል፣ በሁሉ ነገር።
አንድ የምወዳት አባባል አለች። ለወጣቱ አብሶ ጥሩ ነው። ህይወት እኮ ያው ትኖራለህ፣ ትሄዳለህ። አንድ ዓመትም 100 ዓመትም እኮ በሂደት ለውጥ የለውም። ግን በጣም የምወዳት አባባል 1000 ዓመት እንዳይጥ ከመኖር አንድ ቀን እንዳንበሳ ኖሮ መሞት ይበልጣል። በቃ።
Experience ነው ሁሉ ነገር። ሁሉ ነገር ይመጣል፣ ያልፋል። ሊያጠፋህ የመጣ እሳት የመሰለ ነገር ሁሉ ሲያልፍ እንደውም ሳይሞቅህ ሁሉ ነው የሚያልፈው። ፍርሃት ነው እኛን የሚገድለን። የመጨረሻ ደግሞ በቃ ዓለምን ገዛው፣ ተቆጣጠርኩ፣ ደስ አለኝ፣ ፈነጠስኩ። ያም ደግሞ ልክ እንደዚሁ ያልፋል፣ በቦታው የሚቆይ የለም። ይሄን ስትገነዘብ ሁሉም ነገር experience ነው። ይመጣል፣ ይሄዳል። የሚገለኝ ነገር የለም። ሲገለኝ ይገለኛል። ያ እስከሚሆን ግን እኔ የሚገለኝ ነገር የለም ብዬ ነው የማስበው።
አይምሯችን hardware አለ፣ ሶፍትዌር አለ፣ data አለ፣ capacity አለው። 50 ነገር በአንዴ ማድረግ አይችልም። አሁን ላፕቶፓችንን እንከፍተውና 50 window እንክፈት እስቲ። መሽከርከር ይጀምራል አይደል? ይህም እንደዛ ነው። So በጠዋት ተነስቼ የማያስፈልገኝን TV news ለምንድን ነው window የምከፍተው? ስራ እያለኝ ማሰብ እየፈለጉ ለምንድን ነው ስልኬን ከፍቼ አላይም message ኖራል ነው ለምንድን ነው የማየው? ምን አደጋ አለብኝ? ለምንድን ነው የምከፍተው? ለምንድን ነው መመለስ ያለብኝ የሰው ስልክ ራሴን ሳላስተካክል?
አንድ የምወዳት ጥቅስ እንደውም ቆየ የህይወት ፍልስፍና አልከኝ፣ ለሰውም ጥሩ ይረዳ ይሆናል። በጣሊያንኛ philosophy ነው ነገሩ፣ ግን ሲያሳምሩት amore fati ይላል። በእንግሊዘኛ "I love my fate"፣ በአማርኛው Destiny ወይም ደግሞ ህይወት የሚሰጠኝን ማንኛውንም ነገር በፍቅር እቀበለዋለሁ ነው። ያ ማለት የመጨረሻው ጥሩ ነገርም የመጨረሻው መጥፎ ነገርም ሳትለየው አይምሮህን ቀርጸኸው እኩል መቀበል ስትችል ያኔ ህይወትን አሸንፈሃል። ለምንም ነገር አትገዛም። አንድ የምወዳት ጥቅስ እንደውም ቆየ የህይወት ፍልስፍና አልከኝ፣ ለሰውም ጥሩ ይረዳ ይሆናል። በጣሊያንኛ philosophy ነው ነገሩ፣ ግን ሲያሳምሩት amore fati ይላል። በእንግሊዘኛ "I love my fate"፣ በአማርኛው destiny ወይም ደግሞ ህይወት የሚሰጠኝን ማንኛውንም ነገር በፍቅር እቀበለዋለሁ ነው። ያ ማለት የመጨረሻው ጥሩ ነገርም የመጨረሻው መጥፎ ነገርም ሳትለየው አይምሮህን ቀርጸኸው እኩል መቀበል ስትችል ያኔ ህይወትን አሸንፈሃል። ለምንም ነገር አትገዛም።